ጤና ይስጥልኝ በድጋሚ እንደምናመሻቸው። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ዋና ዋና ጉዳዮችን ላስታውቃችሁ። የበልግ ዝናብን ተከትሎ ሊከሰት የሚችልን የወባ ስርጭት ለመግታት ህብረተሰቡ አስፈላጊ የሆኑ ጥንቃቄ ተግባራት ሊያደርግ እንደሚገባ ጤና ሚኒስቴር አስታወቀ። የኢትዮጵያ መንግስት የተለያዩ ሀገራት ፍልሰተኞች የሚገጥሟቸውን ችግሮች ለመፍታት በትኩረት እየሰራ መሆኑን የሚደነቅ ተግባራት መሆኑን በኢትዮጵያ ዓለም አቀፉ የፍልሰተኞች ድርጅት ከፍተኛ ፕሮግራም ኃላፊ ሚሞር ሚዋሌ ገለጹ። ኢራን በሩሲያ እርዳታ ሳተላይቶችን፣ ሮኬቶችና የባለስቲክ ሚሳይሎችን የማምጠቅ አቅሟን እየገነባች ትገኛለች። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኢትዮጵያ መንግስት የተለያዩ ሀገራት ፍልሰተኞች የሚገጥሟቸውን ችግሮች ለመፍታት የሚያደርገው ጥረት የሚደነቅ ተግባር መሆኑን በኢትዮጵያ ዓለም አቀፍ ፍልሰተኞች ድርጅት ከፍተኛ ፕሮግራም ኃላፊ ሚሞሪ ሚዋሌ ገለጹ። ዓለም አቀፍ የፍልሰተኞች ድርጅት ከሴቶችና ማህበራዊ ጉዳይ ሚኒስቴር ከሌሎች ባለድርሻ አካላት ጋር በመሆን ፍልሰተኞች የሚገጥሟቸውን ችግሮች ለመፍታት በትብብር እየሰራ መሆኑን ገልጸዋል። አይዳ ከበደ ተጨማሪ አላት።
የኢትዮጵያ መንግስት የተለያዩ ሀገራት ፍልሰተኞች የሚገጥሟቸውን ችግሮች ለመፍታት በትኩረት እየሰራ መሆኑ የሚደነቅ ተግባር መሆኑን በኢትዮጵያ የዓለም አቀፍ የፍልሰተኞች ድርጅት ከፍተኛ የፕሮግራም ኃላፊ ሚሞሪ ምዋሌ ገለጹ። የዓለም አቀፉ የፍልሰተኞች ድርጅት ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋርና ከሌሎች ባለድርሻ አካላት ጋር በመሆን ፍልሰተኞች የሚገጥሟቸውን ችግሮች ለመፍታት በትብብር እየሰራ መሆኑን ኃላፊዋ ገልጸዋል። ዓለም አቀፉ የፍልሰተኞች ድርጅት በፍልሰተኞች አስተዳደር ላይ ከኢትዮጵያ ጋር በአጋርነት እንደሚሰራም ኃላፊዋ ገልጸዋል።
ዓለም አቀፉ የስደተኞች ድርጅት መደበኛ ያልሆነ ፍልሰት ጋር በተያያዘ ችግሮችን ለመፍታት ከኢትዮጵያ መንግስት ጋር ማለትም በሴቶችና ማህበራዊ ጉዳይ፣ ከፍትህና ከሰላም ሚኒስትሮች ጋር በቅርበት እየሰራ ይገኛል። ሁሉም ሀገርና ባለድርሻ አካላት ከኢትዮጵያ የሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በጋራ ያዘጋጀነውን ስትራቴጂክ እቅድ ተግባራዊ በማድረግ ከዓለም አቀፍ የስደተኞች ድርጅት ጋር በትብብር ቢሰሩ መልካም ይሆናል።
ድርጅቱ ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር ባዘጋጀው የጋራ ስትራቴጂክ እቅድ መሰረት የሚገጥሙ ችግሮችን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር እንደሚሰራ ገልጸዋል። በተጨማሪም ዓለም አቀፉ የፍልሰተኞች ድርጅት ለስደት ተመላሾች ጊዜያዊ የማቆያ ማዕከል ከማዘጋጀት ጀምሮ መልሶ ለማቋቋም ድጋፍ እያደረገ መሆኑን ተናግረዋል። እንዲሁም ህገወጥ ስደትን ለመከላከል ህብረተሰቡን የማስገንዘብና ህጋዊ መንገድ እንዲጠቀሙ ለማድረግ እየሰራ መሆኑንም ገልጸዋል።
ከስደት ተመላሾች ከሚገጥሟቸው የጤና ችግሮች መካከል የአእምሮና የስነ ልቦና መታወክ ችግሮች ሕክምናን ጨምሮ የሚፈልጓቸው በርካታ የነፍስ ወከፍ ድጋፎች ያሉ በመሆኑ እነዚህና ሌሎች በጋራ መስራት የምንችልባቸው በርካታ ጉዳዮች ላይ ከመንግስት ጋር በጋራ እየሰራ እንገኛለን።
የበልግ ዝናብን ተከትሎ ሊከሰት የሚችልን የወባ ስርጭት ለመግታት ህብረተሰቡ አስፈላጊውን ጥንቃቄ ተግባራት ሊያደርግ እንደሚገባ ጤና ሚኒስቴር አስታወቀ። ዓለም አቀፍ የወባ ቀን አዳዲስ ፈጠራዎችና ሀብትን በማቀናጀት በሁሉን አቀፍ ቁርጠኝነት ወባን እንግታ በሚል መሪ ሀሳብ ከሚያዝያ 16 ከሚያዝያ 18 2017 እንደሚከበር ተገልጿል። ሜሮን ምትኩ ተጨማሪ አላት።
የበልግ ዝናብን ተከትሎ ሊከሰት የሚችለውን የወባ ስርጭት ለመግታት ህብረተሰቡ አስፈላጊ የሆኑ የጥንቃቄ ተግባራትን ሊያደርግ እንደሚገባ የጤና ሚኒስቴር አስታውቋል። ዓለም አቀፍ የወባ ቀን መከበርን ወባን ለመከላከልና ለመቆጣጠር በተሰሩ ስራዎች የተገኙ ስኬቶችን ለማስፋትና ክፍተቶችን ለማረምና የማህበረሰቡን ግንዛቤ የሚያሳድጉ ስራዎችን ለመስራት ያስችላልም ተብሏል። ይህንኑ ጉዳይና አሁናዊ የወባ ስርጭትን በማስመልከትም የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በሰጡት መግለጫ ባለፉት ወራት በተሰሩ ስራዎች የወባ በሽታ ስርጭትን ለመቀነስ በትኩረት እየተሰራ መሆኑን ገልጸው በዚህም የተሻለ ውጤት ማስመዝገብ መቻሉን ነው የጠቀሱት።
በዚህም ባለፉት 8 ወራት ከ20 ሚሊዮን በላይ ለሚሆኑ ሰዎች ምርመራ በማድረግ የወባ በሽታ የተገኘባቸው የሕክምና ድጋፍና ክትትል እንደተደረገላቸውም ገልጸዋል። በተጨማሪም ከፍተኛ ስርጭት የሚስተዋልባቸው 202 ወረዳዎች ላይ ክትትል መደረጉንና የስርጭት መጠኑን ከግማሽ በላይ መቀነስ መቻሉን ተናግረዋል። ውጤቱ የተገኘው ከክልሎችና ከባለድርሻ አካላት ጋር በተደረገ ቅንጅታዊ ስራ መሆኑንም ጠቅሰዋል። ሚኒስትር ዴኤታው የዘንድሮ ዓለም አቀፍ የወባ ቀንም በተለያዩ መርሃ ግብሮች እንደሚከበሩ ተናግረዋል። ከመርሃ ግብሮቹ መካከልም ከኦሮሚያ ክልል ጋር በመተባበር ሳይንሳዊ ኮንፈረንስና ሲምፖዚየም ከሚያዝያ 16 እስከ 18 2017 ዓ.ም በጅማ ከተማ እንደሚካሄድ ጠቁመዋል።
በዚህ ዓመት ከፍተኛ ርብርብ ነው የተደረገው ከፍተኛ ወባ ጫናን ለመቀነስ ታስበው። ያም በማድረጋችን ከዚህ በፊት በተደጋጋሚ ስንገልጽ እንደነበረው 222 ወረዳዎች ከፍተኛ የወባ ጫና ያለባቸውን ለይተን በሁሉም ክልሎች ውስጥ ሰፊ ስራዎችን ሰርተናል። በእነዚህ 222 ወረዳዎች የዛሬ 8 ወር አካባቢ ጫናው ከ76% በላይ የሚሆን እነዚህ ወረዳዎች ላይ ነበር። የእነዚህ ወረዳዎች ጫና በአሁኑ ሰዓት ላይ ስታይ በእጅጉ በመቀነስ ወደ 40% ዝቅ ብሏል።
ሚኒስትር ዴኤታው በኢትዮጵያ ለወባ ተጋላጭ በሆኑ ቦታዎች ህብረተሰቡ ውሃ ያቆሩ ቦታዎችን በማፋሰስ አካባቢን በማጽዳት ከፍተኛ ጥንቃቄ ማድረግ እንዳለበትም አስታውቀዋል። በተለይም የበልግ ወቅትን ተከትሎ ሊኖር የሚችለውን የወባ ስርጭት ለመግታት ሁሉም የበኩሉን እንዲወጣም ጥሪ አቅርበዋል።
ማህበረሰባችን የአካባቢ ቁጥጥር ላይ አሁንም ተሳትፎ እንዲያደርግ፣ በንጽህና ግቢውን አካባቢውን እንዲጠብቅ ማድረግ፣ ያቆሩ ውሃዎችን ቶሎ ማፋሰስ ማዳፈን ያስፈልጋል። በዚህ ላይ ማህበረሰባችን ከወዲሁ ወደ ስራ እንዲገባ መጠየቅ እንፈልጋለን። ጤና ሙያተኞቻችን ዝግጁ መሆን አለባቸው። በተለይ ደግሞ መድኃኒትና ሕክምና መሳሪያዎች በበቂ ሁኔታ መኖር አለባቸው። የቅኝት ስርዓቱ መጠናከር አለበት። በየቀኑ ከቀበሌ ጀምሮ የወባ ህመምተኛ ቁጥር እስከ ጤና ሚኒስቴር ድረስ በጤና ህብረተሰብ ጤና ኢንስቲትዩት በኩል መምጣት መቻል አለበት።
ዓለም አቀፍ የወባ ቀን አዳዲስ ፈጠራዎችንና ሀብትን በማቀናጀት በሁሉን አቀፍ ቁርጠኝነት ወባን እንግታ በሚል መሪ ሀሳብ ከሚያዝያ 16 እስከ 18 2017 ዓ.ም ድረስ እንደሚከበር ተጠቅሷል።
ለ2017-18 የምርት ዘመን 10.6 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ መግባቱ ተገለጸ። ህገወጥ የአፈር ማዳበሪያ ዝውውር ለመከላከል የዲጂታልን ግብይት መሰረት ያደረጉ ስራዎች እየተሰሩ ነውም ተብሏል። ሜሮን መረዳት ተጨማሪ አላት።
ለአርሶ አደሩ በየጊዜው ፈተና ከሚሆኑበት ነገሮች አንዱ የአፈር ማዳበሪያ አቅርቦት እንደሆነ ይነሳል። ታዲያ ይህን የአርሶ አደሩን ጥያቄ ቀድሞ ለመፍታት ባለፉት 10 ወራት 5.9 ሚሊዮን ኩንታል የአፈር ማዳበሪያ ማሰራጨቱን የግብርና ሚኒስቴር አስታውቋል። ለ2017-18 የምርት ዘመን የሚሆን 10.6 ሚሊዮን ኩንታል ወደ ሀገር መግባቱንና ከዚህም መካከል 2.3 ሚሊዮን ኩንታል መሰራጨቱን የገለጹት የግብርና ሚኒስትር ዴኤታ ሶፊያ ካሳ የአፈር ማዳበሪያ ዋጋ ከፍተኛ ጭማሪ እንዳይኖረውም መንግስት ድጎማ ማድረጉን ጠቅሰዋል።
የማዳበሪያ ዋጋ ጭማሪ አለ፣ ትክክል ነው። ጭማሪ እንዳለም አሳውቀናል። ነገር ግን መንግስት ደግሞ ከፍተኛ ጭማሪ እንዳይኖር በተለይ በአምራች አርሶና ከፊል አርብቶ አደሩ ላይ የሚኖረውን ጭማሪ፣ ከዛ ጋር ተያይዞ ደግሞ በሸማቹ ማህበረሰብም ላይ የሚኖረውን ጫና ለመቀነስ የ84 ቢሊዮን ብር ድጎማ ተደርጓል። ይሄ ድጎማ በኢትዮጵያ ታሪክ የመጀመሪያው ነው። ከፍተኛ የሚባልም ነው። እንደ ኢትዮጵያ ላሉ ሀገራት ከፍተኛ ድጎማ ነው የተደረገውና 3700 ብር ነው ለአንድ ኩንታል ድጎማ የተደረገውና ይሄን ድጎማ በማድረግ ነው ወደ አርሶ አደሩ ዘንድ የወረደው።
በአማራ ክልል እየተከወነ ላለው የመኸር እርሻ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ያስፈልጋል ያሉት የክልሉ ግብርና ቢሮ ምክትል ኃላፊ አበጀ ስንሻው ከዚህ መካከል 36% የሚሆነው የአፈር ማዳበሪያ ወደ ክልሉ መግባቱንም ተናግረዋል። በክልሉ ለእርሻ ስራው የሚያስፈልጉ ግብዓቶች ሙሉ በሙሉ የሚሟሉ ከሆነ ከዘንድሮ የመኸር እርሻ 180 ሚሊዮን ኩንታል ምርት እንደሚገኝም አንስተዋል።
በአማራ ክልል በዚህ ዓመት በአጠቃላይ እንግዲህ ከ5.4 ሚሊዮን ሄክታር በላይ በማረስ 180 ሚሊዮን ኩንታል እናመርታለን የሚል እቅድ ነው አቅደን የገባ ነው። እናለማለን ብለን ካሰብነው 5.4 ሚሊዮን ሄክታር መሬት ውስጥ እስካሁን ድረስ እንግዲህ የበጋ እርሻችንና የግቢ እርሻችን ተመርኩዞ ከ2 ሚሊዮን ሄክታር በላይ መሬት በእርሻ ተሸፍኗል ማለት ነው። ብዙ ነገር በተቀመጠለት የጊዜ ገደብ እየሄደ ነው ያለው። ነገር ግን ደግሞ ከዚህ በላይ መፍጠንና መስራት ይጠበቅብናል ማለት ነው። ለምሳሌ የአፈር ማዳበሪያን በተመለከተ እስካሁን ድረስ በክልላችን የቀረበው በቂ አይደለም። ከዓመታዊ እቅዳችን ጋር በተያያዘ ወስደን ስናሰላ እንግዲህ ከ5.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ በዚህ 90 ቀን መቅረብ መቻል ይጠበቅበታል ማለት ነው። ይሄ ማለት በየወሩ ከ1.8 ሚሊዮን ኩንታል በላይ መቅረብ መቻል ይጠበቅበታል።
አርሶ አደሩ ሀገር የምትፈልገውን የግብርና ምርት እንዳያመርት ሌላው እንቅፋት የሆነበት ደግሞ ህገወጥ የአፈር ማዳበሪያ ዝውውርና ስርቆት መሆኑ ይነሳል። ለህገወጥ የአፈር ማዳበሪያ ዝውውሩ ዋና ችግር የሀገሪቱ ሁሉም ክልሎች በግዢ ስርዓቱ ውስጥ አለመካተታቸው እንደነበር ያነሱት ሚኒስትር ዴኤታዋ አሁን ችግሩ ስለመፈታቱና ሌሎች መፍትሄዎችም ስለመቅረባቸው አንስተዋል።
ባለፉት 2 ዓመታት በአፈር ማዳበሪያ አቅርቦት ስርዓት ውስጥ ያልተካተቱ ክልሎችን በስርዓቱ እንዲካተቱ አድርገናል። ይሄንንም በማድረጋችን የአፈር ማዳበሪያ ህገወጥ ዝውውርን በከፍተኛ ሁኔታ ነው የቀነስነው። በተለይ ደግሞ የ cash transaction ኑን ከሰው ንክኪ ነፃ ለማድረግ ክፍያን ከኢትዮጵያ ንግድ ባንክ ጋር በመተባበር በሲቢኢ ብር ወይም ደግሞ አጠቃላይ የሽያጭ ስርዓቱን ከቀጥታ ከገንዘብ ንክኪ ነፃ የማድረግ ስራ እየተሰራ ነው ያለው። ይሄም አንድ እርምጃ ነው። እንደ ሀገር ግን ሽያጩን ብቻ ሳይሆን ከጅቡቲ ተነስቶ አንድ ከረጢት ወይም ደግሞ አንድ ኩንታል የአፈር ማዳበሪያ ለማን ደረሰ የሚለውን digitalize ለማድረግ በግብርና ሚኒስቴር በኩል ስራዎች ተጀምረዋል። እነዚህን አጠናክረን የምንቀጥል ነው የሚሆነው።
ከምርትና ምርታማነት አንጻር በሀገሪቱ ያለው የግብርና ዘርፍ ማደጉን ተከትሎ ባለፉት ዓመታት የአፈር ማዳበሪያ ፍላጎት በከፍተኛ ሁኔታ መጨመሩን የገለጸው የግብርና ሚኒስቴር አሁን ላይ እየተደረገ ያለው የማዳበሪያ አቅርቦት በቂ ባይሆንም ፍላጎትን ታሳቢ ያደረገ አቅርቦት ግን እየተፈጸመ እንደሆነና የአቅርቦት መጠኑንም እንደሚያስተካክል አስታውቋል።
በፓኪስታን የኢፌዴሪ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር ዶክተር ጀማል በከር ከሲያልኮት ዩኒቨርሲቲ በፓኪስታን የዓመቱ ምርጥ አምባሳደር ሽልማት ተቀብለዋል። የክብር ሽልማት በሁለቱ ወዳጅ ሀገራት መካከል ያለውን ግንኙነት ለማጠናከር ላበረከቱ ጉልህ ሚና እውቅና ለመስጠት ዓላማውን ያደረገ ሲሆን አምባሳደሩ ባሳለፍነው ከ3 ዓመታት ባነሰ ጊዜ ውስጥ አምስተኛ ምርጥ አምባሳደር ሽልማታቸው ነው። የሲያልኮት ዩኒቨርሲቲ ሊቀመንበር አቶ ፋይሰል ሙንዘር ሽልማቱን በዩኒቨርሲቲ በተካሄደው የአረንጓዴ አሻራ መድረክ ላይ ለአምባሳደር ዶክተር ጀማል በከር አበርክተዋል። በመድረኩ ላይ ከ1000 በላይ ተሳታፊዎች፣ ተማሪዎች፣ የዩኒቨርሲቲ መምህራን፣ የሚዲያ አካላትና የሲቪክ ማህበረሰብ ተወካዮችም ተገኝተዋል። አምባሳደሩ በሲያልኮት የተቀበሉት የምርጥ አምባሳደር ሽልማት በሁለቱ ሀገራት መካከል ያለውን ሁለትዮሽ ግንኙነት በፖለቲካ፣ ኢኮኖሚ፣ ህዝብ ለህዝብ ዘርፎች ለማጠናከር በተለይም ዓለም አቀፍ ፈተና በመሆን ላይ የሚገኘውን የአየር ንብረት ለውጥ ለመዋጋት የሚያስችለውን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጽንሰ ሀሳብ የሆነውን የአረንጓዴ አሻራ መርሃ ግብር በፓኪስታን በማስተዋወቅ ረገድ ላደረጉት ከፍተኛ ጥረትና ወሳኝ ሚና እውቅና የሰጠ ነው ብለዋል ክቡር ሊቀመንበሩ። ክቡር አምባሳደር ሽልማቱን በተቀበሉበት ወቅት የሲያልኮት ዩኒቨርሲቲ አመራሮችና ማህበረሰቡ ለሰጣቸው እውቅና ልባዊ ምስጋና አቅርበዋል። በኢትዮጵያና በፓኪስታን መካከል ያለው ጠንካራ የሁለትዮሽ ግንኙነት የበለጠ ለማሳደግ የበኩላቸውን አስተዋጽኦ ማድረጋቸው እንደሚቀጥሉም ቃል ገብተዋል። ከዚህ ቀደም አምባሳደሩ በተለያዩ ተቋማት እውቅና የሰጣቸው ሲሆን ከእነዚህ መካከል የኢስላም አባድ ንግድና ኢንዱስትሪ ምክር ቤት፣ ኮስሞስቴክ፣ የኦአይሲ የሳይንስና ቴክኖሎጂ ትብብር ቋሚ ኮሚቴና የፓኪስታን ብሔራዊ የሰላምና ፍትህ ምክር ቤትና ዲፕሎማቲክ ኢንሳይትም ይገኙበታል። የውጭ ዜና። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ የቀብር ስነ ስርዓት በመጪው ቅዳሜ እንደሚከናወን ተገለጸ። ርዕሰ ሊቃነ ጳጳሳት ፍራንሲስ በትናንትናው ዕለት በ88 ዓመታቸው ከዚህ ዓለም ድካም ማረፋቸውን ቫቲካን ማስታወቋ ይታወሳል። የርዕሰ ሊቃነ ጳጳሳት ፍራንሲስ የቀብር ስነ ስርዓት የሚፈጸምበት ቀን ለመወሰን ካርዲናሎች በዛሬው ዕለት በቫቲካን መምከራቸውም ተገልጿል። በካርዲናሎች ውሳኔ መሰረት ቫቲካን የፖፕ ፍራንሲስ የቀብር ስነ ስርዓት በመጪው ቅዳሜ እንደሚፈጸም ማስታወቋን ተከትሏል። የርዕሰ ሊቃነ ጳጳሳት ፍራንሲስ ሕልፈት ተከትሎ ቤተ ክርስቲያኗ በቀጣዮቹ 3 ሳምንታት ውስጥ አዲስ መሪ እንደምትመርጥም ተገልጿል። የፖፕ ፍራንሲስ ሕልፈት ከተሰማ በኋላ ከተለያዩ የዓለም ክፍሎች የሃይማኖት መሪዎች፣ የሀገር መሪዎችና ታዋቂ ሰዎች ሀዘናቸውና አክብሮታቸውን እየገለጹ ይገኛሉ። ኢራን በሩሲያ እርዳታ ሳተላይቶችን፣ ሮኬቶችና የባላስቲክ ሚሳይሎችን የማምጠቅ አቅሟን እየገነባች ትገኛለች። ሀገሪቱ የጠፈር ፕሮግራሟን ለማጠናከር አሁንም የሩሲያ እርዳታ ጠይቃለች። ከአሜሪካ ጋር ድርድር ላይ ያለችው ኢራን ከሩሲያ የጠየቀችው ጥያቄ ምን ይዞባት ይመጣ ይሆን የሚለውም ይጠበቃል። መሐመድ አልቃድር ተጨማሪ አለው።
ይህ ቻባሃር የተባለው የኢራን የደቡብ ምስራቃዊ የባህር ወደብ ስፍራ ከዚህ ቀደም በባህር ዳርቻዎቹና ዛፍ በሌላቸው ኮረብታዎች መታወቂያዎቹ የነበሩ ታዋቂ የኢራን የቱሪስት መዳረሻ ስፍራ ነበር። አሁን ላይ ኢራን ወታደራዊ እንዲሁም የጠፈር የምርምር አቅሟን ለማጎልበት ይህንን ስፍራ የጠፈር የምርምር ማዕከሉ አድርገዋለች። ኢራን የጠፈር ፕሮግራሟ እየጠነከረ መጥቷል። በሩሲያ እርዳታ ሳተላይቶችን፣ ሮኬቶችንና የባሊስቲክ ሚሳይሎችን የማምጠቅ አቅሟንም እየገነባች ትገኛለች። ታዲያ ቻባሃር በተባለው በዚህ ስፍራ ኢራን የጠፈር ወደቧን ገንብታ ግዙፍ የጠፈር ምርምር ማዕከል አድርገዋለች። ከሌሎች የጠፈር ምርምር ማዕከላት ተርታም እንድትሰለፍ ይረዳታል ይባልለታል። የአሜሪካው ፕሬዚዳንት ይህንን የኢራን እንቅስቃሴ የማስቆም ፍላጎት አላቸው። እንዲያውም በዚህኛው የኢራን የጠፈር ምርምር ላይ ማዕቀብ ጥለውም ቆይተው ነበር። ምንም እንኳን የአሜሪካን ማዕቀብ ኢራን በዘርፉ ላይ ተፎካካሪ ብሎም የላቀ ፕሮግራሞችን ከመከወን ያላገዳት ቢሆንም፣ ኢራን በጠፈር ኤጀንሲዋ በኩል እናም በአብዮታዊ ዘቧ ታግዛ ሮኬቶችንና ሳተላይቶችን ከዚሁ ስፍራ ወደ ምህዋር ትልካለች። እንደ አውሮፓውያን አቆጣጠር በ2020 በትራምፕ ትዕዛዝ የአየር ድብደባ የተገደሉት ጄኔራል ቃሲም ሱሌማኒ የተሰየሙ 20 የኢንተርኔት ሳተላይቶቿም በስኬት ሀገራትን ይሰልሉላቸዋል፣ ወታደራዊ እገዛንም ይሰጧታል። አሁን የኢራን የኒውክሌርና የሚሳኤል ቴክኖሎጂ እድገት ለምዕራቡ ዓለም ስጋትን የፈጠረ፣ ለቴሄራን ደግሞ ትልቅ ጉልበትን እየሰጣት የሚገኝ ነው። ቴሄራን ለኒውክሌር ጦር መሳሪያ ትጠቀምበታለች የሚባለው ዩራኒየምም 50% ማደጉ የዓለም አቀፍ የአቶሚክ ኢነርጂን ጨምሮ የምዕራቡን ዓለም ስጋት ውስጥ የከተተው ሆኗል። የዋሽንግተንና ቴሄራን ተደራዳሪዎች በኦማን የመጀመሪያ ውይይት አድርገው ለሁለተኛው ቢዘጋጁም፣ የወታደራዊ አቅሟ አካል የሆነውና ሀገራትን እንዲሁም የግል ኩባንያዎችን ለመሰለል የምትጠቀምባቸው የጠፈር ምርምር ውጤቶቿ ለድርድር አታቀርብም ይባላል ኢራን። ከቅርብ ዓመታት ወዲህም ኢራን ከሩሲያ ጋር ባላት ጠንካራ ግንኙነት ይኸውን የጠፈር ምርምር አቅሟን እያጎለበተች ትገኛለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና የኢራኑ ፕሬዚዳንት መሱድ በዚህ ዙሪያ ስትራቴጂክ አጋርነት ስምምነትን ተፈራርመዋል። በስምምነታቸው መሰረትም ባለፈው ዓመት የሩሲያ ሮኬት የመጀመሪያዎችን ሁለት የኢራን ሳተላይቶች ወደ ምህዋር አምጥቀዋል። ሩሲያ በዩክሬን በምታደርገው ጦርነትም የኢራን ሰራሽ ድሮኖችን እየተጠቀመች ሀገራቱ እርስ በርስ እየተደጋገፉ ይገኛሉ። የምዕራቡ ዓለም ስልታዊ የሆነው የኢራን ግስጋሴና ወታደራዊ አቅሟ ያሳስበዋል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመርም ባለፈው መስከረም ላይ የኢራን አብዮታዊ ዘብ የምርምር ኃይል ኃላፊ ብርጋዴር ጀነራል አሊ ጃፋራባዲን እና የኢራን የጠፈር ኤጀንሲ ላይ ማዕቀብ ጥሏል። የአውሮፓ ህብረትም ጃፋራባዲን በጥቅምት ወር ማዕቀብ ጥሎበታል። ለረጅም ጊዜ የባሊስቲክ ሚሳይል ስርዓት ለማልማት አስፈላጊ የሆኑ ሳተላይት አጓጓዦችን በማልማት ወደፊትም ለማምጠቅ ኢራን አሁንም ዝግጅቷን አጠናቃለች። ይህ ደግሞ ለምዕራቡ ዓለም ተጨማሪ ስጋት፣ አሜሪካ ከኢራን ጋር ለምታደርገው ድርድርም ተስፋ የማይሰነቅበት ነው እየተባለም ይገኛል።